አመሰግናለሁ ምንይችል። በሚገርም ሁኔታ የጎንደር ጥምቀተ ባህር የሚከበርበት ስፍራ ላይ ነው የምንገኘውና በቆንጆ ሁኔታ እንግዲህ መጠነኛ እድሳት ተደርጎለት ለመጪዎቹ እሁድ ቀናት በተለይ በድምቀት የጥምቀትን ባህል ለማክበር እንግዲህ ዝግጅት ተደርጓል ማለት ነው። እኔ በምገኝበት በዚህ በአጼ ፋሲለደስ የጥምቀተ ባህር የጥምቀቱ የሚከበርበት ስፍራ ማለት ነው በርከት ያሉ ስራዎች ተሰርተዋል። ለአብነትም በተለይ ደግሞ በርካቶች በተለያዩ አቅጣጫ ወደዚህ ወደ ጥምቀተ ባህሩ ስፍራ የሚገቡባቸው መወጣጫ ደረጃዎች ጭምር በጥንቃቄና በጥራታቸውን በጠበቁ ደረጃ ጉዳት እንዳያስከትሉ በሚያስችል ደረጃ እንግዲህ በእንጨት ርብራብ በደህና ሁኔታ ተዘጋጅቷል ማለት ነው። ከዛ ባለፈ ደግሞ ወደ 400 እንግዶችን ማስተናገድ የሚችሉና እኔ ከኋላዬ በቀጥታ በሚታይበት ስፍራ ላይ ጭምር የተዘጋጀ አስተማማኝ በብረት የተዘጋጀ ወንበሮችም ጭምር ተሰርተዋል ማለት ነው። እሱም እዚህ የበዓሉን ሁኔታ ለመከታተል ለሚያስችሉ በተለይ ለውጭ እንግዶችም ጭምር እንደ መቀመጫና የበዓሉን ቀጥታ በአይናቸውን ለመመልከት የሚያስችልና ለመታደም እንዲያስችላቸው ተዘጋጅቷል ማለት ነው። ከዛ ባሻገር ደግሞ በዚህ በውሃ ገንዳው አካባቢም ውሃውን የመሙላት እንዲሁም ይዘቱን ጭምር ከፍ ማድረግ እንዲያስችል የውሃ አቅሙን ከፍ ማድረግ በሚያስችል እንዲሁም ስርገቱን መከላከል በሚያስችል መልኩ ስራ እንደተሰራለትና ጥገና እንደተደረገለት መረጃ አግኝቻለሁ ማለት ነው። ከዛ ባሻገር ለበዓሉ እለት ድምቀት የሚሆኑ በርከት ያሉ ስራዎች ተሰርተዋል። ከዛ በተጨማሪ ደግሞ በተለይ ደግሞ የመጸዳጃ ጊዜያዊ መጸዳጃ መታጠቢያ ቤቶች እንዲሁም ወንጀል የሚፈጽሙ ግለሰቦች እንኳን ቢገኙ እነሱን ጊዜያዊ ፍርድ መስጠት የሚያስችል የችሎት ቤቶች ጭምር ተቋቁመዋል ማለት ነው። እነኚህ እንግዲህ ለበዓሉ መከበር ቀደም ብለው እየተሰሩ ያሉ ዝግጅቶች መሆናቸውን ተመልክቻለሁ ማለት ነው። የጎንደር ባህልና ኪነ ጥበብ ቱሪዝም መምሪያ ተወካይም አቶ ልዕልና አበበ እንደነገሩንም እንግዲህ በርካታ የጥምቀት በዓልን ለማክበር የሚያስችሉ ዝግጅቶች ተጠናቋል። በተለይ ከሆቴሎች ጋር በተገናኘ በርከት ያለ ንግግርም አድርገዋል ማለት ነው። በተለይ ከእንግዳ በመቀበል ሂደት ላይ ምንም አይነት መስተጓጎል እንዳይፈጠር እንግዲህ አብረው እየሰሩ እንደሆነ ነግረውኛል ማለት ነው። ከዛ ባሻገር ደግሞ ከነዋሪውም ጋር መግባባት ተፈጥሮ የጎንደር የጥምቀት በዓልን በድምቀትና በልዩነት ለማክበር እንዲሁም ታዳሚዎች ጭምር ወደዚህ የሚመጡ ተደስተው እንዲሄዱ ለከተማዋም ጭምር የቱሪዝም ምንጭ መሆን እንዲችል በሚያስችል ሁኔታ ላይ ነው ምክክር የተደረገው ማለት ነው። ከቱሪዝሙ ከሚመለከታቸው የዘርፉ ባለሙያዎች ጋርም ጭምር ከፍተኛ መግባባት ላይ እንደተደረሰና ከነሱ ጋርም ንግግር ተደርጎ ሁሉም የበኩሉን እንዲወጣ ተጠይቋል። ዝግጅትም እየተደረገ ነው ማለት ነው። እንግዲህ እኔ በምገኝበት ቦታ በተለይ የፋሲለደስ የጥምቀተ ባህር ስፍራ እንግዲህ ታሪካዊ ሁነቱ ለየት ያለና ከዚህ ጋርም በተገናኘ እንግዲህ በርካቶች በዚህ ስፍራ ጎንደር ላይ ጥምቀትን ለማክበር ይመጣሉ። ታሪኩን ስንመለከተው እንግዲህ ጎንደር ከተመሰረተችበት ወይም ከተቆረቆረችበት ጊዜ ጀምሮ ለመጀመሪያ ጊዜ የጥምቀት በዓል እዚህ ስፍራ ላይ ተከብሯል ማለት ነው። እሱም አንዱ የታሪክ ተጋሪነትን ተካፋይነትንም ለማግኘት እንግዲህ ያስችላል ማለት ነው። ከዛ ባሻገር ደግሞ ይሄ ስፍራ ቤተክርስቲያንም ሆኖ ያገለግል እንደነበረ የታሪክ ድርሳናት ያወሳሉ ወይም ያመለክታሉ ማለት ነው። እንግዲህ ጥምቀተ ባህር በባህሪው ሲከበር እንግዲህ ቤተክርስቲያናት ወደ ወንዝ ወርደው በኢየሱስ ክርስቶስ በዮርዳኖስ የተጠመቀውን ምሳሌ እንዲጋሩ ለማስቻል እንግዲህ ወደ ወንዝ ወርደው ያከብራሉ። በዚህ ደግሞ በልዩነት ታቦታት በዚህ ይመጣሉ። ነገር ግን ደግሞ እዚህ ስፍራ ላይ በተለይ ከጣሊያን ወረራ ቀደም ባለው ጊዜ ላይ ይሄ ስፍራ ቤተክርስቲያንም ጭምር ሆኖ ያገለግል ነበር። ነገር ግን ከጣሊያን ወረራ በኋላ ይሄ በጣሊያን ወረራ ምክንያት ቤተክርስቲያኑ ወደ ሌላ ቦታ ተዛውሮ ከዛ በኋላ የጥምቀተ ባህር ማክበሪያ ሆኖ እንደቀጠለ እንግዲህ ታሪክ ድርሳናት ያወሳሉ ማለት ነው። ለማንኛውም በጎንደር ከተማ የጥምቀትን በዓል በልዩነት ለማክበር በርካታ ስራዎች ተሰርተዋል። እኔ በምገኝበትም የጥምቀተ ባህሩ ስፍራ ላይ እንግዲህ የማሰማመር decor የማድረግ እንዲሁም ምቹ በርካታ ሰው ነው እዚህ የሚገኘው ማለት ነው። የእነሱን ዜጎች ቁጥር ለማሳደግና እንግዲህ የእነሱን ምቾት ለማስጠበቅ በርከት ያሉ ስራዎች እየተሰሩ እንዳለ ተመልክቻለሁ። ለሰዓቱ ያስኳቸው መረጃዎች ይህን ይመስላሉ። ምን ይችላል።